السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። በዛሬው ቪዲዮ እንግዲህ ከውጭ ሀገር ወደ ኢትዮጵያ ስትመጡ ለቤተሰቦቻችሁ ምን ማምጣት እንዳለባችሁ፣ ምን ማምጣት እንደሌለባችሁ የማሳያችሁ ይሆናል ማለት ነው። ቪዲዮን እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን አትርሱ። በመጀመሪያ ብዙ ነገር ገዝተን ለእህት ለወንድሞቻችን የምናመጣ ማለት ነው። የሚገርማችሁ ነገር እዚህ ሀገር ላይ አሁን ወጣቶቹ፣ አሁን ላይ ያሉት ወጣቶች ከውጭ የመጣ እቃ አይፈልጉም። ወላሂ ነው የምላችሁ። ሰብስባችሁ ትመጣላችሁ እንጂ አይለብሱትም፣ አይፈልጉትም። ወላ ጫማ በሉት ልብስ በሉት በቃ ወንዶቹም ይሁኑ ሴቶቹም የሚፈልግ የለም። እና ይሄንን በመጀመሪያ እንዳትለፉ፣ ይዛችሁ እንዳትመጡ ልላችሁ ፈልጋለሁ። አሁን ላይ በቃ በየወሩ ይሁን በየ2 ወሩ ይሁን ፋሽኖች ይመጣሉ። በጣም ይቀያየራል። እና እነዚህ ወጣቶች ደግሞ እንደኛ እንደ ድሮ አይደሉም። ከውጭ የመጣ ልብስ የሚያጓጓቸው አይደሉም እና አይለብሱላችሁም ሲጀመር። እኔ ከዚህ በፊት ልኬ ጫማ፣ ልብስ ምናምን ምንም ከእቃ ነገር እንኳ ከልብስ ከቁም ነገር አልቆጠሩትም። ይሄ ሲጀመር እንደውም ወንዶቹ ጂንሱን ምናምን ማለት ነው ይሄ ሴት ነው፣ ይሄ የማይለበስ ልብስ ነው ምናምን ብለው በቃ ሲያጣጥሉባችሁ እናንተ አስባችሁ ደስ ይላችኋል ብላችሁ ገዝታችሁ መታችሁ ሌላ ነገር ሲሏችሁ ያው ትቀየማላችሁ፣ አስባችሁ ስላደረጋችሁት። እና ያደረጋችሁትን ነገር ቁም ነገር ከቁም ነገር አይቆጥሩላችሁም። እና ለእህት ለወንድም እንዲሁም ከፍ ያለ ልጅ አላችሁ። አሁን በወጣቶቹ ደረጃ ያሉ ልጆች በቃ ከ10 ዓመት በላይ ከሆኑ ልጆቻችሁ ራሱ እናንተ የፈለጋችሁትን ነገር በእናንተ ምርጫ ገዝታችሁ አምጥታችሁ አይለብሱላችሁም። ወይ ብሩን ልካችሁ እዚህ እንዲገዙ ማድረግ አለባችሁ። ካልሆነ ደግሞ እነሱ ምን ላምጣላችሁ፣ ከዚህ እንዲመጣ የምትፈልጉት እቃ ምንድን ነው ብላችሁ ጠይቃችሁ አምጡልን ያሏችሁን ብታመጡ ይሻላል እንጂ ዝም ብላችሁ በእናንተ ፍላጎት ገዝታችሁ መታችሁ ዙረው የማያዩት እና አትክሰሩ። ለቤተሰብ እያላችሁ፣ ለእህት ለወንድም ከፍ ላሉ ልጆቻችሁ እያላችሁ ባትገዙ ጥሩ ነው። ምንም አይፈልጉትም። ወላሂ በጣም ኢትዮጵያ ውስጥ አሪፍ አሪፍ የተባሉ ጫማ፣ ልብስ ለአሁኑ ለወጣቶቹ የሚዘጋጁ በጣም አሪፍ አሪፍ ፋሽን ሞልተዋል። እና ከውጭ እናንተ አሪፍ ነው ምርጥ ነው ብላችሁ ይዛችሁት የምትመጡት ከኢትዮጵያው ልብስ ጋር ሲወዳደር አይገናኝም። እና እነሱ አይፈልጉም። ብዙ ከጎረቤት እንደዚህ ያመጡላቸው ነበሩና ወይም ደግሞ የሚልኩላቸው እና በቃ ሲሉ ሰማለሁ። ይሄ የአረብ ሳልባጅ የአረብ ቤት ከመዳም ሰብስባ አምጥታ ምናምን ሁላ እያሉ ነው ማለት ነው። እና ከቁም ነገር አይቆጥሩላችሁም። ይህን ነገር አደራ አስቡበት፣ ገዝታችሁ እንዳትመጡ ፍጹም። ያው እዛ ሆናችሁ ወይ ጠይቋቸው ወይ ደግሞ ብሩን ላኩላቸውና እዚህ ይግዙ፣ ወይ ከመጣችሁ በኋላ ብሩን ሰጥታችሁ ወይም ሱቅ ወስዳችሁ የፈለጉትን ነገር አንስተው ብትከፍሉ ይሻላል ነው የምላችሁና እንዳትከስሩ ነው። ብታወጡት እንኳን ራሱ ልብስ ተራ የልጆች ልብስ ካልሆነ እንደማይፈለግ ነግሬያችኋለሁኝ። በጣም የህፃናት ነው አብዛኛው ከውጭ የመጣ የሚፈልጉት ማለት ነው። እና ደግሞ ለቤተሰብ ማምጣት ያለባችሁና ማምጣት የሌለባችሁን አሁን የምነግራችሁ ይሆናል። ለምትፈልጉ ልጆች ቪዲዮ ሲጀመር ለምትፈልጉ ነው። እዚህ ላይ ይሄንን ያዙልኝ ማለት ነው። በመጀመሪያ እዚህ ጋር ሽቶ፣ ይሄን ሽቶ በጣም ቆንጆ እናቴ ራሱ በጣም ትወደዋለች፣ እኔ በጣም ወደዋለሁኝ። እና ይሄንን ሽቶ ብትገዙት ቆርቆሮን ላሳያችሁ። ይሄ ነው፣ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። እና ይሄ ሽቶ በጣም አሪፍ ሽቶ ነው። በጣም እኔ ራሱ የተመቸኝ ማለት ነው። እና ያው ሴቶች ባለባላችሁ ምናምን እንደዚህ ተቀባብታችሁ ሽታውን በጣም ይፈልጉታል። እዚህ ከመጣ በኋላ ነው በነገራችን ላይ የሆነ እቃም ሆነ ሽታም ሆነ የሚያስታውቀው ቦታው ላይ ሲደርስ ነው። ገብቷችኋል? እና ኢትዮጵያ ከመጣ የተመቸኝ ሽቶ ቢኖር ይሄ ነው። ለስለስ ያለ ሽታ ነው ያለው። በጣም እንደዚህ ሽታው ገዊ ሆኖ እንትን አይረብሻችሁም። ደስ የሚል ሽታ ነው እና ይሄን ሽቶ ብታመጡት በጣም አሪፍ ነው ብዬ አስባለሁኝ። ሌላው ደግሞ ማምጣት የሌለባችሁ ለቤተሰቦቻችሁ እንደዚህ አይነት ክሪሞችን፣ ጉፍታዎችን እናቶቻችሁ ይለብሳሉ ብላችሁ በምርጥ ምርጥ እንትን ሞልተዋል። እንደዚህ አይነት ግን ሻላላ ናቸው። ስትታዩት ውርድ ነው የሚለው በቃ። አንዳንድ ጊዜ comment ላይ ይሄ ጉፍታ እኮ አብረን እንልፋ ነው ምናምን ሲሉ ሰማለሁኝ እና እውነትም አብረን እንልፋ ነው። ወላሂ እየተንሸራተተ ሁላ እሳት ውስጥ ይገባባችኋል። እና ቤተሰቦቻችሁ እናቶቻችሁን እሳት እንዳታቃጥሉ እላችኋለሁኝ። እንደዚህ አይነት ጉፍታዎች ስታዩቸው በጣም ሲያማምሩ ወላሂ ነው የምላችሁ፣ በጣም ነው የሚያማምሩት። እዩ እስኪ እንዴት እንደሚያምር ብቻ እዩልኝ። ወላሂ በጣም ነው ደስ የሚለው፣ ግን ይንሻለላል፣ ዋጋ የለውም። በቃ እናቴ በጣም ትናደዳለች። የሚገርማችሁ ነገር ሌላ ደግሞ የምትናደድበትን ቢጃማ ላሳያችሁ፣ እንደው ፈጽሞ እንዳታመጡት። እኔ ደጋግሜ ይዤ መጥቼ ይኸውላችሁ ይሄ ቢጃማ ታውቁታላችሁ ብዬ አስባለሁ። ካጣለችበት ነው የሚገርማችሁ ነገር ያነሳሁት ማለት ነው። አዲስ ነበረ። ይሄ እንደዚህ አንድ ጊዜ አሁን ልብስ አድርገው በቃ ይኸው እስኪ አሁን እኮ ነው የለበስኩት አሁን ትላለች። ምንም ቆሻሻ አይችልም። የኢትዮጵያ ሰዎች አይፈልጉትም በቃ። እና ይሄንን ቢጃማ ገዝታችሁ እንዳትመጡ። ስታዩት በጣም ያምራል፣ ለቤተሰቦቻችሁ ይሆናል ብላችሁ ታስቡ ይሆናል። ግን በጣም የማይወዱት ቢጃማ ብሎ ማለት የዚህ አይነት ቢጃማ ነው። በስፋት አለ አረብ ሀገር በተለይ ሳውዲ ላይ ኦንላይን ላይ ሞልቷል። ሂዳችሁ ሱቅ ቦታ ራሱ ሞልቷል። እና ይህንን ቢጃማ ባትገዙት ጥሩ ነው። አይፈልጉትም። ቆሻሻ ነው በቃ የሚሰበስበው። በቃ እንዶ ትንሽ ደቂቃ ለብሰውት በቃ እኝክ ብለው ይማረራሉ። የኢትዮጵያ ሰው ደግሞ የሚፈልገው ወላሂ ከሁሉም በላይ ቆሻሻ የሚችል ልብስ ነው የሚፈልጉት። እና ለእናቶቻችሁ ስታመጡ ምረጡ። ምን አይነት ቢጃማ መሰላችሁ የምታመጡት? እዚህ አይነት ቢጃማ ለቤተሰቦቻችሁ ማምጣት የለባችሁ። የዚህ አይነት ቢጃማ እኔ አሁን ይሄንን አዲስ ያመጣሁት ነው፣ ግን ከዛ በፊት ስልክላት እንኳን የላኩላት ቢጃማ አሁን ድረስ እየለበሰችው ነው። Still ተቀዶ ራሱ ማለት ነው። ተቀዶ ራሱ በቃ አልጣለችውም ነው የምላችሁ። በቃ ምንችክ ብሎ ስንት አመት ኑሮ አልጣለችውም። በጣም ወደው ነው ትለኛለች። እና ስመጣም አልሐምዱሊላህ ይዤላት ነው የመጣሁት። እና የዚህ አይነት ቢጃማ ለቤተሰቦቻችሁ ብታመጡ በጣም ይወዱታል። እናቶቻችሁ በጣም የሚወዱት ቢጃማ አሪፍ ነው። እንግልት ይችላል፣ በቃ ቆሻሻ ይችላል፣ እንደፈለጋችሁ ይመቻቸዋል። እና ይሄንን ብታመጡላቸው ጥሩ ነው። ሌላው ደግሞ ይሄ ሻል ማለት ነው፣ ኢትዮጵያ ላይ ካሊም ነው የሚባለው። ይሄንን ለአባቶቻችሁ ብታመጡ አባቶቻችሁ ደስ ይላቸዋል። በቃ የክብር ልብስ ራሱ አድርገው ነው የሚያዩት እና ሰው ጋር ሲገናኙ ምናምን ይለብሱታል እንደዚህ አይነቱን። እና በ color አድርጋችሁ ለአባታችሁ፣ አባት ያላችሁ ለአባታችሁ ስጦታ ብታመጡላቸው በጣም አሪፍ ነው፣ ደስ ይላቸዋል። በቃ የኢትዮጵያ ሰው የሚፈልገው ልብስ ይሄን ነው ከወንዶቹ እላቸዋለሁ። እና ያው ለቤተሰብ እናምጣ ካላችሁ አይቀር ያለኝን የግል አስተሳሰቤን ይጠቅማችኋል ብዬ አስባለሁኝ። ከኢትዮጵያ አንጻር ካየሁት አንጻር ማለት ነው። ያው ብዙ ሰው ስለሚልክ በጎረቤት እንደዚህ እማየውን በሄድኩበት ቦታ እማየውን ስለ ኢትዮጵያ ያለውን ሁኔታ የምነግራችሁ ይሆናል ማለት ነው። ቪዲዮ ሰራለሁ ኢንሻአላ። እናንተ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። የማውቀውን ነገር ለእናንተ ይጠቅማል ያልኩትን የምሰራላችሁ ይሆናል ማለት ነው። ለዛሬ ያለ ቪዲዮ ይሄንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያደርግልኝ፣ ሀገራችንን ሰላም ያደርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።